ሰላም ጤና ይስጥልን። የተወደዳችሁ የምን አዲስ ቤተሰቦች እንደምን አላችሁም? አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ህወሓትና የኤርትራ ጦር ወደ ለየለት ጦርነት መግባታቸው ተረጋግጧል። በባድሜ፣ በሽራሮ፣ በዛላምበሳና በራማ ግንባሮች እጅግ ከባድ ውጊያ እየተደረገ ነው። የአድዋ ሆስፒታል በቁስለኞች ተሞልቷል። ከዚሁ ጋር ተያይዞ ዶክተር ደብረጽዮን በመላው የትግራይ ህዝብ አስቸኳይ ጥሪ አቅርበዋል። ዝርዝር መረጃውን በቀዳሚነት ወደ እናንተ እናደርሳለን። ጦርነቱን በሚመለከት ዶክተር ቴድሮስ አድሃኖም መልእክት አስተላልፈዋል። ተጠያቂዎቹ የኢትዮጵያና የኤርትራ መንግስት ናቸው ብለዋል። የዶክተር ቴድሮስ አድሃኖምን ሙሉ መልእክትም በመረጃችን ወደ እናንተ እናደርሳለን። በሌላኛው መረጃችን የኢትዮጵያ ሰብአዊ መብት ኮሚሽን መንግስትን ክፉኛ ያስደነገጠ ሪፖርት አውጥቷል። በ10 ወራት ውስጥ በኢትዮጵያ የሆነውን ነገር በሙሉ ኢሰመጉ ዘርግፎታል። ኢሰመኮ ባወጣው ሪፖርት መንግስት ክፉኛ ተጨንቋል። ኢሰመኮ ያወጣው ሪፖርት ምንድነው? መንግስትስ ለምን ደነገጠ? ሪፖርቱ ምን ይዟል? የሚለውን በዝርዝር ወደ እናንተ እናደርሳለን። እስከ ፍጻሜው ድረስ ምን አዲስን like፣ subscribe እና share እያደረጋችሁ አብራችሁን ቆዩም። ህወሓት ከኤርትራ ጦር ጋር እጅግ ከባድ ውጊያ እያደረገ ነው ተባለ። በባድሜና በሽራሮ በኩል ትላንት አመሻሹን ጀምሮ እጅግ ከባድ ውጊያ እየተደረገ እንደሚገኝ ዓለም አቀፍ ሚዲያዎች ዘግበዋል። ከህወሓት ጋር ከፍተኛ ግንኙነት ያላቸው ማርቲን ፕላውት በትዊተር ገጻቸው ባስተላለፉት መልእክት በባድሜና በሽራሮ በእግረኛ የታገዘ እጅግ ከባድ ውጊያ እየተደረገ እንደሚገኝ ጽፈዋል። እንዲሁም ህወሓት በዛላምበሳና በራማ በኩል በኤርትራ ሰራዊት ላይ መድፎችን ተኩሰዋል። ይህንን ተከትሎ በእነዚህ ግንባሮችም ከባድ የተኩስ ልውውጥ ሲደረግ አድሯል። ትላንት ምሽት ህወሓት ወደ ዛላምበሳ መድፍ መተኮሱን ተከትሎ የኤርትራ ጦር በወሰደው የአጸፋ ምላሽ በርካታ የህወሓት ታጣቂዎች እንደተመቱ ታውቋል። በዚህም አድዋ ሆስፒታል በቁስለኞች ብዛት ተጨናንቋል ተብሏል። የኤርትራ መንግስት ራሴን ከአሸባሪ እከላከላለሁ ብሎ እንዳስታወቀው በህወሓት ላይ ከባድ እርምጃ እየወሰደ ይገኛል። ህወሓት በርካታ ጦሩን በባድሜ፣ በራማና በዛላምበሳ በኩል አስገብቶ ከኤርትራ ጦር ጋር እየተፋለመ ነው። ህወሓትና የኤርትራ ጦር ወጣ ገባ እያሉ ውጊያ ማድረግ ከጀመሩ አንድ ሳምንት ያለፋቸው ሲሆን የአሁኑ ግን መረር ያለ ይመስላል። የኤርትራ ጦር በህወሓት ትንኮሳ ተማሮ ወደ ሙሉ ውጊያ ገብቷል። በርካታ የህወሓት ተዋጊዎችም እርምጃ ተወስዶባቸዋል። ለህዝቡና ለራሱ ታጣቂ ርኅራኄ የሌለው ህወሓት በሰሜንም በደቡብም በምስራቅም በምዕራብም እንደ እንጨት እየማገደ እያስፈጀ ይገኛል። ከኤርትራ ጦር ጋር በከባድ መሳሪያ የታገዘ ውጊያ እያደረገ ባለበት በዚህ ሰዓት እንኳን ወልቃይትን ለመያዝ አቅዶ ጥቃት ለመክፈት ተዘጋጅቷል። ከዚሁ ጋር በተያያዘ ህወሓት በሁሉም አቅጣጫ ማለትም በኢትዮጵያም በኤርትራም ላይ ሙሉ ወረራ ለማወጅ የትግራይ ህዝብ ለመጨረሻው ምዕራፍ ትግል እንዲዘጋጅ ዶክተር ደብረጽዮን ጥሪ አቅርበዋል። የትግራይ ክልል ርዕሰ መስተዳድር ደብረጽዮን ገብረ ሚካኤል ከማዕከላዊ መንግስት ጋር ችግሮችን በዲፕሎማሲ ለመፍታት ሲደረግ የነበረው ጥረት ባለመሳካቱና የሰላም መንገድ በመዘጋቱ የትግራይን ህዝብ ነጻነት ለማረጋገጥ የክልሉ ህዝብ እንዲዘጋጅ ጥሪ አቅርበዋል። ደብረጽዮን በመቀሌ ሌሎች ህወሓት አመራሮች ደግሞ በተለያዩ የትግራይ ዞኖች ከነዋሪዎች ጋር ባደረጉት ውይይት ላይ ባስተላለፉት መልእክት የትግራይ ህዝብ አሁን ያለበት የከፋ ስቃይ እንዲቀለበስና የትግራይ የራስን ዕድል በራስ የመወሰን መብት እንዲረጋገጥ ለማድረግ የመጨረሻው ምዕራፍ ላይ ደርሰናል ብለዋል። ሁሉም የፖለቲካ ችግር በሰላምና በዲፕሎማሲ እንደማይፈታ ብናውቅም አሁን የገባንበት ጦርነት ከመጀመሩ አስቀድመን እንዲሁም በጦርነቱ ወቅት ለሰላም ቅድሚያ ሰጥተናል ብለዋል። ደብረጽዮን በመቀሌ ከነዋሪዎች ጋር ባደረጉት ውይይት ላይ በዓለም አቀፉ ማህበረሰብ አሸማጋይነት ጊዜያዊ ስምምነት ተደርጎ ወደ ክልሉ እህል፣ መድኃኒትና ሌሎች ድጋፎች እንዲገቡ ጥረት ብናደርግም እስካሁን ድረስ የተገኘው ድጋፍ ችግሩን ለማቃለል በቂ አይደለም ብለዋል። መላክ ያለበትን መልእክት ለሚመለከታቸው አካላት ሁሉ ባለን የመገናኛ መንገድ አድርሰናል ያሉት ደብረጽዮን የሚመለከቷቸው ያሏቸውን አካላት አልዘረዘሩም። መንግስት የተኩስ አቁም በሚል ሽፋን የመሳሪያና የሰራዊት ማሰባሰብ ስራ ላይ ነው ሲሉ የከሰሱት ርዕሰ መስተዳድሩ የትግራይ ህዝብ የራስን ዕድል በራስ የመወሰን መብት የሚረጋገጠው የኃይል የበላይነትን በመያዝ ብቻ መሆኑን ለተሰብሳቢዎች አስረድተዋል። ፈትለወርቅ ገብረ እግዚአብሔር ወይንም ሞንጆሪኖ፣ አለም ገብረዋህድና ጌታቸው ረዳን ጨምሮ የህወሓት ከፍተኛ አመራሮች በተለያዩ የትግራይ አካባቢዎች ነዋሪዎችን ያወያዩ ሲሆን ህዝቡ ለመጨረሻ ምዕራፍ ትግል እንዲዘጋጅ ጠይቀዋል።
የኢትዮጵያ መንግስት ለትግራይ የሰብአዊ እርዳታ እንዲደርስ ሁኔታዎችን ባመቻችም ህወሓት ራሱ እርዳታ በማስተጓጎልና ተጎራባች ክልሎችን በመውረር እንቅፋት መፍጠሩን ይናገራል። የትግራይ አማጽያን በቅርቡ ይዘውት ከነበረው የአፋር ክልል ሙሉ በሙሉ ለቀው መውጣታቸውን አስታውቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ሳምንት በምዕራብ እዝ የመከላከያ ሰራዊትን በቦታው ተገኝቶ ያበረታቱ ሲሆን ወታደራዊ ብቃቱን የሚያሳይ ትርኢትም ተመልክተዋል። በትላንትናው ዕለትም ሁሉም የኢትዮጵያ ኃይሎች በከፍተኛ ብቃት ይገኛሉ ሲሉ አስታውቀዋል። በሌላ መረጃችን የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የኢትዮጵያና የኤርትራ መንግስታት በትግራይ ክልል ላይ የጣሉትን እገዳ እንዲያነሱና እርዳታ እንዲገባ እንዲፈቅዱ በድጋሚ ጠይቃለሁ ሲሉ በትዊተር ገጻቸው አስፍረዋል። መንግስትና የትግራይ ኃይሎች ተኩስ ካቆሙ 10 ሳምንታት እንደሆናቸው የገለጡት ዶክተር ቴድሮስ እስካሁን ወደ ትግራይ የገባው እርዳታ ግን 5% ብቻ ነው ብለዋል። ዶክተር ቴድሮስ በመልእክታቸው አሁን ላይ ተኩስ ቆሟል ብለዋል። ይሁን እንጂ ህወሓት በየዕለቱ በመተማ፣ አብደራፊ፣ ረጋም፣ በረከትና ታች አርማጭሆ አሁንም ከባድ መሳሪያዎችን እየተኮሰ ነው። ዋግምራ፣ ሰቆጣ፣ አበርገሌ በመከላከያ ሰራዊት ላይ ጥቃት ለመፈጸም ሲንቀሳቀስ አየር ላይ እርምጃ ወስዶበታል። በራያ ጥሙጋ በኩልም ከፋኖ ጋር በየቀኑ ውጊያ እንደሚያደርግ ይታወቃል። አሁን ደግሞ ከኤርትራ ጦር ጋር ከባድ ውጊያ ውስጥ ገብቷል። ቀጣይም ከበባውን ለመስበር ወደ ውጊያ እንደሚገባ ይፋ አድርጓል። የቴድሮስ አድሃኖም የከበባው ይከፈት መልእክት ለወረራው እንደ ቅድመ ማስጠንቀቂያ ይመስላል። ህወሓት ወረራውን ማድረግ የጀመረው የኤርትራና የኢትዮጵያ መንግስት የእርዳታ እህል ወደ ትግራይ እንዳይገባ በማድረጋቸው ነው ለማለት ነው ተብሏል። ወደ መጨረሻው መረጃችን ስንወስዳችሁ በኢትዮጵያ ከፍተኛ የሆነ የሰብአዊ መብት ጥሰት አሁንም መቀጠሉን ኢሰመኮ አስታወቀም። የኢትዮጵያ ሰብአዊ መብት ኮሚሽን በሰሜን ኢትዮጵያ ከተከሰተው ጦርነትና በሌሎች የአገሪቱ አካባቢዎች በብሔር ማንነት ራስን በራስ ከማስተዳደርና የአካባቢ አስተዳደር ወሰን እንዲሁም አልፎ አልፎ በሃይማኖት ሳቢያ በሚያገረሹ ግጭቶች መጠነ ሰፊ የሆነ የመብት ጥሰት አሁንም መቀጠሉን አስታውቋል። የኮሚሽኑ ዋና ኮሚሽነር ዶክተር ዳንኤል በቀለ የኮሚሽኑን የ10 ወራት እቅድ አፈጻጸም ለሕዝብ ተወካዮች ምክር ቤት የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ግንቦት 3 ቀን 2014 ዓ.ም ባቀረቡበት ወቅት እንደተናገሩት በግጭቶች ሳቢያ ጾታዊና ወሲባዊ ጥቃቶችን ጨምሮ እጅግ በርካታ ሰዎች ለሞት፣ ለአካልና ለስነ ልቦና ጉዳት፣ መፈናቀልና ለንብረት ውድመት መዳረጋቸውን፣ በመሰረተ ልማት ላይ በደረሰው ውድመትም መሰረታዊ አገልግሎቶች መቋረጣቸውን በመግለጽ አጠቃላይ ባለፉት 10 ወራት ከፍተኛና መጠነ ሰፊ የመብት ጥሰቶች መፈጸማቸውን አስታውቀዋል። እጅግ የከፋ የሰብአዊ መብት ጥሰት የሚፈጸመው በግጭትና የጦርነት አውድ ውስጥ በመሆኑ ለሁሉም ግጭቶች ዘላቂ መፍትሄ እንዲፈለግና በሁሉም የአገሪቱ ክፍሎች የሰዎችን ሁሉ ደህንነት የመጠበቅና የማስጠበቅ ግንባር ቀደም ኃላፊነት የመንግስት እንደሆነ በመግለጽ ፍትህና ተጠያቂነት እንዲረጋገጥ ዋና ኮሚሽነሩ ጠይቀዋል። በሌላ በኩል በግጭትና በተፈጥሮ አደጋዎች ሳቢያ የሚፈናቀሉና ዘላቂ መፍትሄ ሳያገኙ በተራዘመ የመፈናቀል ሁኔታ ውስጥ የሚገኙ የተፈናቃዮች ቁጥር በከፍተኛ መጠን እየጨመረ በመምጣቱ ብዙ ስቃይ እንዳስከተለ ተናግረዋል። ተፈናቃዮችን ያማከለ ጥበቃ በመስጠትና ዘላቂ መፍትሄ በማመቻቸት ለችግሩ በአገር አቀፍ ደረጃ በቂ ትኩረት እንዲሰጠውና ብቃት ያለው የሕግና ተቋማዊ ማዕቀፍ እንዲበጅለት ጠይቀዋል። በተመሳሳይ ዋና ኮሚሽነር ዶክተር ዳንኤል ተጠያቂነትን በማረጋገጥና የሕግ የበላይነትን በማስከበር የሰብአዊ መብቶች ላይ ያለው ቁርጠኝነት እንዲታደስ ምክር ቤቱን ጠይቀዋል። ኮሚሽኑ ባለፉት ወራት ባከናወኗቸው የክትትልና የምርመራ ስራዎች ላይ ከተስተዋሉ የሰብአዊ መብት ጥሰቶች ውስጥ በተለይም በመንግስት የጸጥታ አካላት ከፍርድ ውጭ የተፈጸመው ግድያ፣ ከመጠን ያለፈ የኃይል አጠቃቀም፣ ከፍርድ ቤት ትዕዛዝ ውጭ የሚፈጸም የዘፈቀደ እስር፣ የተራዘመ የቅድመ ክስ እስር፣ በአንዳንድ ቦታዎች ህጻናትን በህገወጥ መንገድ ማሰር፣ ጋዜጠኞች፣ ተቃዋሚ ፖለቲከኞችና የማህበረሰብ አንቂዎች ላይ ያነጣጠረ እስርና አስገድዶ መሰወር፣ በምርጫ ወቅት የተገደሉ የፖለቲካ ፓርቲ አባላት መኖርን አስታውቀዋል። በተጨማሪም በአስቸኳይ ጊዜ አዋጅ ወቅት የሰብአዊ መብት መርሆችን ያልተከተለና በተወሰነ መጠን በብሔር ማንነት ላይ ያነጣጠረ የተስፋፋ እስር መፈጸሙን፣ የፍርድ ቤት ትዕዛዝ አለመከበርና የዋስትና መብት የተፈቀደላቸውን ሰዎች ጭምር በእስር እንዲቆዩ መዳረጋቸውን፣ በአንዳንድ የእስር ቤት ቦታዎች ታሳሪዎችን መደብደብና ኢሰብአዊ የእስር ቤት አያያዝ ሁኔታ በየጊዜው እጅግ አሳሳቢ እየሆነ መምጣቱን አስረድተዋል። በመሆኑም በእነዚህ ችግሮች ሳቢያ የማህበራዊና ኢኮኖሚያዊ መብቶች በከፍተኛ መጠን አደጋ ላይ እንደወደቁ የገለጹት ዋና ኮሚሽነሩ፣ መንግስት የአገሪቱን አጠቃላይ ማክሮ ኢኮኖሚ ለማረጋጋትና ለማስተዳደር የሚወስዳቸው ኢኮኖሚያዊ ውሳኔዎች እንደተጠበቁ ሆነው እየታየ ያለው የኑሮ ውድነት ከዚህ የባሰ እንዳይከፋና በየደረጃው እየተሻሻለ እንዲመጣ ልዩ ትኩረት እንዲደረግ ጠይቀዋል። በተጨማሪም በማህበራዊና ኢኮኖሚያዊ የህዝብ ልዩ ልዩ አገልግሎቶች ዘርፍ ከቀበሌ የነዋሪነት መታወቂያ ካርድ ማውጣት ጀምሮ ትምህርትና የጤና አገልግሎት ማግኘት ወይንም የስራ ፈቃድ ማውጣት ወይንም ልዩ ልዩ የመንግስት አገልግሎቶችን ማግኘት በሚያሳዝን ብልሹ አሰራርና በሙስና በመታወኩ እያደገ የመጣ የህዝብ ሮሮ እየተሰማ መሆኑንም ለምክር ቤቱ አባላት አስረድተዋል። አበቃን። ሰናይ ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።